እሺ ልጆችዬ፣ አሁን የምን ጊዜ ይመስላችኋል? የቃል ጥናት ጥቅስ ጊዜ ነው። ቃል ጥናት ጥቅሳችንን አብረን እንማራለን። ታዲያ ቃል ጥናት ጥቅሳችን ዛሬ የቃል ጥናት ጥቅሳችንን የምንማረው ከመጽሐፍ ቅዱስ ነው። ልጆች ሁላችሁም በየቤቶቻችሁ ሆናችሁ ይህን ፕሮግራም የምትከታተሉ ልጆች መጽሐፍ ቅዱሳችሁን እንድትይዙ አበረታታችኋለሁ። ታዲያ ይህ መጽሐፍ ቅዱስ የማን ቃል ነው?
የእግዚአብሔር።
የማን ቃል ነው?
የእግዚአብሔር።
የእግዚአብሔር ቃል ነው። ታዲያ መጽሐፍ ቅዱስ ከማንኛውም መጽሐፍ የተለየ መጽሐፍ ነው። ምክንያቱም የእግዚአብሔር ቃል ስለሆነ ነው። በፍጹም በዚህ መጽሐፍ ቅዱስ ላይ ስህተት የለም፣ ውሸት የለም። ይህ መጽሐፍ ቅዱስ ሁልጊዜ ትክክለኛ ነገር ይነግረናል። እኛም ደግሞ ልናምነው ይገባል ማለት ነው። ታዲያ ይህ የእግዚአብሔር ቃል ነው። አሁን የመጽሐፍ ቅዱሳችንን ቃል ጥናት ጥቅስ ልንማር ነው። ታዲያ መጽሐፍ ቅዱስ ልጆችዬ በሁለት ዋና ዋና ክፍል ይከፈላል። ልጆች መጽሐፍ ቅዱስ በስንት ይከፈላል? በሁለት። በስንት ይከፈላል? በስንት ይከፈላል? አዎ፣ አንደኛው ብሉይ ኪዳን ይባላል። አንደኛው ምን ይባላል? ሁለተኛው አዲስ ኪዳን ይባላል። ሁለተኛው ምን ይባላል? አዲስ ኪዳን። ታዲያ መጽሐፍ ቅዱስ በሁለት ዋና ዋና ክፍሎች የተከፈለ ነው ብያችኋለሁ። ብሉይ ኪዳን 39 መጽሐፍት ይዘዋል። አዲስ ኪዳን 27 መጽሐፍት ይዘዋል። ታዲያ ዛሬ የምንማረው እኛ ከብሉይ ኪዳን መጽሐፍ ነው። ታዲያ መጽሐፍ ቅዱሴን መግለጥ አለብኝ። ከብሉይ ኪዳን መጽሐፍ ነው ማስተምራችሁ የዛሬውን ቃል ጥናት ጥቅሳችንን። ላገኘው ነው፣ ትንሽ ነው የሚቀረኝ፣ ላገኘው ነው። እሺ ላገኘው ነው። መዝሙር ላይ ደርሻለሁ። መዝሙር፣ አዎ መዝሙር። ዛሬ የምንማረው ከመዝሙር መጽሐፍ ነው። መዝሙር ምዕራፍ 55 ቁጥር 17 ላይ ጀምሮ አነበዋለሁ። እንደዚህ ይላል። በማታና በጥዋት በቀትርም እናገራለሁ፣ እጮህማለሁ፣ ቃሌንም ይሰማኛል ይላል። ታዲያ የእግዚአብሔር ቃል ወይም መጽሐፍ ቅዱስ በዚህ አይነት መልኩ የተዘጋጀ ነው። ለእናንተ አይታያችሁም አይደለ? በጣም ጥሩ። ግን ለእናንተና በቴሌቪዥን ለሚመለከቱ ልጆች እንዲታይ በማሰብ ልክ እኔ ለሁላችሁም እንዲታይ በዚህ መልኩ አዘጋጅቼላችኋለሁ። አሁን ይታያል? አሁን ይታያል? እሺ ልጆችዬ፣ አሁን አንድ ጥያቄ ጠይቃችኋለሁ። እናንተ ለምሳሌ እናንተ በጣም ሲመሽ ሲመሽ ልክ ልተኙ ስትሉ ምን ምን ታደርጋላችሁ? እስቲ የሚነግረኝ ምን? እሺ እዛው ተቀምጠሽ። አዎ ልክ ስተኝ፣ ልክ ልተኝ ስትይ ከመተኛትሽ በፊት ምንድን ነው የምታደርጊው? ትነሻለሽ። ከዛ በኋላ ተነስተሽ ማንን ታመሰግኛለሽ? እግዚአብሔርን ታመሰግናለሽ። ሌላ የሚነግረኝ በጣም ጎበዝ፣ ለእሷ ሽልማት እሸልማታለሁ። ለእሷ ፈገግ የምትል ልጅ እሸልማለሁ ማለት ነው። በጣም ጎበዝ ስተኛ እሷ እግዚአብሔርን ታመሰግናለች። ኪንጉ እሺ፣ መጸለይ። እንዴት ነው የምጸልየው? እንደዚህ ብሎ ነው የምጸልየው? በጣም ጎበዝ ኪንጉ ይጸልያል። ኪንጉ ይጸልያል። እዚች ጋር ነው የማደርግለት ማለት ነው ለኪንጉ። እሺ ሌላስ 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 ሌላስ? አንተ ስተኛ ምንድን ነው የምታደርገው? ንገረኝ። ይጸልያል። በጣም ጎበዝ፣ ሶስታችሁም ትጸልያላችሁ። ስለዚህ ለእሱም ሽልማት መሸለም አለብኝ ማለት ነው። ይኸው ይሄኛውን እኔ ልጥፍ አለግለታለሁ ማለት ነው። በጣም ጎበዞች። ስለዚህ እናንተ ሶስታችሁም እግዚአብሔርን ታመሰግናላችሁ ወይም ደግሞ ትጸልያላችሁ ማለት ነው። ታዲያ በየቤቶቻችሁ ይህን ፕሮግራም የምትከታተሉ ልጆች እናንተም ሁልጊዜ ልታደርጉ ስለሚገባ ነገር የሚናገረውን ቃል ጥናት ጥቅሳችንን እንማራለን ማለት ነው። ልጆችዬ ሁላችሁም ይታያችኋል? ይታያችኋል? በጣም ጥሩ። መዝሙር ምዕራፍ 55 ቁጥር 17። ታዲያ እዚህ ጋር መዝሙር የሚለው ይህ ቃል ጥናት ጥቅስ የሚገኝበት የመጽሐፉ ስም ነው። ምዕራፍ 55 ቁጥር 17 ላይ በማታና በጠዋት በቀትርም እናገራለሁ። ልጆችዬ እዚህ ጋር በማታ ይላል። ፀሐይ ወደ ቤቷ የምትገባው ጠዋት ነው ወይስ ማታ ነው? ማታ። ልክ ፀሐይዋ ልክ ወደ ቤቷ ስትገባ ማለት ነው ማታ ማለት። ከዛ ግን ጠዋት ፀሐይ ከቤቷ ምን የምትልበት ሰዓት ነው? የምትወጣበት ሰዓት ነው።
አዎ፣ ታዲያ በማታና በጠዋት በቀትር ደግሞ ማለት ፀሐይዋ በጣም ኃይለኛ በምትሆንበት አንዳንድ አይናችሁን እንደዚህ እንደዚህ ፀሐይዋን በጣም የምታንጸባርቅበት ሰዓት ነው። ታዲያ ግን በማታና በጠዋት በቀትርም እናገራለሁ እጮህም አለው ቃሌንም ይሰማኛል። ማነው እሱ? እግዚአብሔር። እኛ በማታ በጠዋትና በቀትር እግዚአብሔር ፊት መጸለይ ያለብን። አንዳንድ ጊዜ በጣም ስናዝንም ሊሆን ይችላል፣ በጣም ስንደሰት ሊሆን ይችላል፣ በጣም ብቻችንን ስንሆንም ሊሆን ይችላል። ምን ማድረግ አለብን? መጸለይ አለብን። ለምሳሌ እኛ እንዴት መጸለይ እንዳለብን ከኔ ጋር አሁን አብረን እንመለከታለን። እስቲ ሁላችንም የጸሎት እጃችንን እናዘጋጅ። የጸሎት እጅ እናዘጋጅ። የጸሎት እጅ ሁላችሁም የጸሎት እጃችንን እናዘጋጅ። በየቤቶቻችሁ ሆናችሁ ወይም ፕሮግራም የምትከታተሉም የጸሎት እጅ ታዘጋጃላችሁ። ከዛ እኔም ብለውን ትላላችሁ። እሺ ልጆችዬ፣ እግዚአብሔር ሆይ
እሺ። እግዚአብሔር ሆይ እወድሃለሁ፣ አንተ
እወድሃለሁ፣ አንተ ለእኔ ታስፈልገኛለህ።
ለእኔ ታስፈልገኛለህ።
በኢየሱስ ስም አሜን።
በኢየሱስ ስም አሜን።
አሁን ትነሱና ትቀመጣላችሁ። ታዲያ ሁልጊዜ እኛ መጸለይ ያለብን በማታና በጠዋት በቀትርም እናገራለሁ እጮህም አለው ቃሌንም ይሰማኛል። እግዚአብሔር የእኛን ጸሎት ምን ያደርገናል? ይሰማናል። ታዲያ ሲሰማን እግዚአብሔር ለእኛ የሚያስደስት ነገር ከሆነ ይመልስልናል፣ እኛን ይወደናል ማለት ነው። ታዲያ በየቤቶቻችሁ ይህን ፕሮግራም የምትከታተሉ እዚህም ያላችሁ በኢየሱስ ያላመንክ ወይም ያላመንሽ ካላችሁ እናንተ እግዚአብሔር እንዲሰማችሁ ስትጸልዩ እግዚአብሔር እንዲሰማችሁ ኢየሱስን ማመን አለባችሁ። ኢየሱስ ስለ እናንተ ኃጢአት ሞቶላችኋል። ኢየሱስ ስለ አንተና ስለ አንቺ ኃጢአት ሞቶላችኋል። ይህን ካመናችሁ የእግዚአብሔር ልጆች ትሆናላችሁ። ነገር ግን አንቺ፣ አንተ በየቤቶቻችሁ ይህን ፕሮግራም የምትከታተሉ ሁላችሁም በኢየሱስ ክርስቶስ አምናችሁ ከሆነ እንኳን ደስ አላችሁ። እናንተ የማን ልጆች ናችሁ? የእግዚአብሔር ልጆች ናችሁ። ሁልጊዜ መጸለይ ትችላላችሁ። ስትጸልዩ እግዚአብሔር ይሰማችኋል። ከዛ በኋላ እናንተን ይረዳችኋል ማለት ነው። ስለዚህ እንኳን ደስ አላችሁ። ታዲያ እናንተ ለሌሎች ሰዎች ስለ ኢየሱስ መናገር አለባችሁ ማለት ነው። ታዲያ ይህን ቃል ጥናት ጥቅስ አብረን እንለዋለን። በምልክት ነው የምንለው። እሺ ልጆችዬ፣ ስለዚህ ይሄን እናስቀምጥና በምልክት እንላለን። እኔ ካልኩ በኋላ እኔ እንደምለው እናንተም ትላላችሁ። ይሄን ስለዚህ ከኔ ጋር አብረን ነው የምንለው። መዝሙር ምዕራፍ 55 ቁጥር 17። በማታና በጠዋት በቀትርም እናገራለሁ እጮህም አለው ቃሌንም ይሰማኛል። መዝሙር ምዕራፍ 55 ከቁጥር 17። በጣም ጥሩ። ስለዚህ አሁን ከመቀመጫዎቻችን ተነስተን ይህን ቃል ጥናት ጥቅስ አብረን በምልክት እንለዋለን ማለት ነው። ሁላችንም እንነሳ፣ ሁላችንም እንነሳ። እሺ አሁን እኔ ጋር እኩል ነው የምንለው። እሺ በጣም ቀስ እያልኩኝ ስለሆነ የምለው እናንተም ትላላችሁ። መዝሙር ምዕራፍ 55 ከቁጥር 17። በማታና በጠዋትም በቀትርም እናገራለሁ እጮህም አለው ቃሌንም ይሰማኛል። ስለዚህ አሁን ደግሞ ፈጠን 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 እያደረግን ነው የምንለው ማለት ነው። እሺ ከኔ ጋር እኩል፣ አሁን ከኔ በኋላ ሳይሆን የምትሉት ከኔ ጋር እኩል ነው የምንለው ለማለት 1 2 3። መዝሙር ምዕራፍ 55 ከቁጥር 17።
በማታና በጠዋትም በቀትርም እናገራለሁ፣ እጮህማለሁ፣ ቃሌንም ይሰማኛል። መዝሙር ምዕራፍ 55 ከቁጥር 17። በማታና በጠዋትም በቀትርም እናገራለሁ፣ እጮህማለሁ፣ ቃሌንም ይሰማኛል። መዝሙር ምዕራፍ 55 ከቁጥር 17። እሺ፣ በጣም ጎበዞች ልጆች፣ አሁን ትቀመጣላችሁ። አሁን ትቀመጣላችሁ። በጣም ጎበዝ ልጆች። አሁን ይሄን ቃል ጥናት ጥቅስ ከእናንተ መካከል የሚል ልጅ አለ? የሚል ልጅ አለ? መዝሙር ምዕራፍ 55 ከቁጥር 17 በማታና በጠዋትም በቀትርም እናገራለሁ የሚል ልጅ አለ? የሚል ልጅ ይሻላል። የሚል ልጅ ኪንጉ ይነሳል ከመቀመጫው። ከመጀመሪያው ጀምሮ ነው፣ እሱ ብቻውን ነው የሚልልኝ። እሺ።
መዝሙር ምዕራፍ 5 ከቁጥር
17።
በማታና በጠዋትም በቀትርም እናገራለሁ፣ እጮህማለሁ፣ ቃሌንም ይሰማኛል።
መዝሙር ምዕራፍ 55 ከቁጥር
17።
ሞቅ ያለ ጭብጨባ ለኪንጉ፣ ሞቅ ያለ ጭብጨባ። በጣም ጎበዞች። አንድ ሴት ልጅ የሚል ልጅ አለ። እሺ።
ቁጥር
መዝሙር ምዕራፍ 5 ቁጥር 17።
7። በማታ
በጠዋትም በቀትርም
እናገራለሁ፣ እጮኻለሁ፣
ቃሌንም
ይሰማኛል።
መዝሙር ምዕራፍ 55 ከቁጥር 17። በጣም ጎበዝ። ሞቅ ያለ ጭብጨባ፣ ሞቅ ያለ ጭብጨባ፣ ሞቅ ያለ ጭብጨባ፣ ሞቅ ያለ ጭብጨባ። በጣም ጎበዞች። አሁን ደግሞ ልክ እሱ እያለ በቤቶቻችን ይህን ፕሮግራም የምንከታተል ልጆችም ልክ ከእሱ ጋር አብረን እንለዋለን ማለት ነው። እሱም ሲል እኛም እንላለን፣ እሱ ቆሞ ይለዋል ማለት ነው። እኛ ደግሞ በተቀመጥንበት ከእሱ ጋር እኩል እንላለን ማለት ነው። እሺ፣ አንድ፣ ሁለት፣ ሶስት። መዝሙር ምዕራፍ 55 ከቁጥር 17። በማታና በጠዋትም በቀትርም እናገራለሁ፣ እጮህማለሁ፣ ቃሌንም ይሰማኛል። መዝሙር ምዕራፍ 55 ከቁጥር 17። ለራሳችሁ ሞቅ ያለ ጭብጨባ።